አሳድጊያቸው ብለሻል። እግዚአብሔርን አላሳደግሽኝም። ምን አርገሽ share አርገሽልኝ አታቂም፣ አበረታተሽኝ አታቂም። ደውለሽ አንድ ቀን ብቻ።
ሰላም የተወደዳችሁ የተከበራችሁ የቻናላችን ቤተሰቦች፣ ዛሬም ተመልሰናል ማለት ነው። ዛሬም እንግዲህ ለየት ባለ ቪዲዮ መጥተናል ማለት ነው። ከትናንት የሆነ ቪዲዮ ለቅቄ ነበረ። ትናንት I think ትናንት የሆነ ስለ የተንቢና ስለ ሳዲ እና አዲ ዩቲዩብ ቤተሰብ እንግዲህ አንዳንድ ግጭቶች መሀላቸው ተፈጥሮ የሆነ ነገር ብዬ ነበረ። እንደውም ግማሾቻችሁ ሰድባችሁኛል፣ የራስን ስራ ለምን አሰራም እያላችሁ ነገሩ ብሶ ተባብሶ የእግር እሳት ሆኖ ማለት ነው። ዛሬም እንግዲህ ጦርነቱ ቀጥሏል። እንግዲህ ምላሽም እየሰጡ ነው ከሁለቱም በኩል፣ አንቺ ነሽ ጥፋተኛ፣ አንቺ ነሽ ጥፋተኛ እየተባባሉ ነው የሚገኘው። በጣም እንግዲህ አሳሳቢ ደረጃ ላይ እየደረሰ ነው ማለት ይቻላል። እንግዲህ የሁለቱ ቤተሰቦች ማለት ሁለቱም ትላልቅ ዩቲዩበሮች ናቸው ማለት ነው። ግን ሆኖም እንደው ባካችሁን እኛን audience ኦች ባታወዛግቡን ባይነን። እኛ ብዙ ተመልካቾች እንግዲህ እንደዚህ አይነት ነገር እየበዛብን ነው። ከዚህ በፊትም የተለያዩ ሰው ጋር በመጣላት እንግዲህ ተንቢ ትታወቃለች። የተለያዩ ቻናል ጋር ማለት ብሬክስ ጋር ተጣልታለች። እንዲሁም በቸሩም ጋር እንደዚህ የተለያየ ዩቲዩበሮች ጋር ተጣልታለች። በግጭት በተለያየ የራሷ case ቢኖራት ማለት ነው። እነዚህ አይነት ነገሮች ለምንድን ነው የሚበራከቱት የሚለው ነገር እንግዲህ ለእኛም ግራ የሚያጋባ ነገር ነው። በምንድን ነው የሚደራረሱት የሚለው ይሄኛው እንግዲህ እንደተመለከታችሁት በእቃ ምክንያት ነው እየተጣሉ ያሉት። ማለትም እንግዲህ እቃ ይሄ ይሻላል፣ ይሄ ይሻላል፣ ይሄ ነው ውድ፣ ይሄ ነው በ5,000 ብር፣ ይሄ ነው በ4,000 ብር እየተባባሉ ነው እየተጣሉ ያሉት። እንግዲህ እኔ ደግሞ ዛሬ ከሁለቱም በኩል የተባሉ አሪፍ ቪዲዮዎችን ማለት ለመወሰን የሚያስመች ማለት ጥፋተኛ ማን እንደሆነ መፍረድ ባይቻልም እንግዲህ አይታችሁ guess ማድረግ ትችላላችሁ፣ ማን አጥፊ ማን እንትን እንደሆነ። እሱ ቪዲዮ react የምናደርግበት ይሆናል ማለት ነው። አብረን
እኔ በጣም ከማደንቃችሁ ዩቲዩብ በዚህ እንትን ይሄ መልስ ስለሰጠውሽ ልንጣላ ምናምን እንዳደለም። ማርያምን እኔ በጣም ከማደንቃቸው ዩቲዩበሮች አንዷ እናንተ ናችሁ። እግዚአብሔርን ምክንያቱም በትዳራችሁ ስኬታማ በስራችሁ ጠንካራ ስለሆናችሁ እኔ ጠንካራ ሰዎችን ስለምወድ ለእኔ መምህር ናቸው ተምሳሌቶቼ ናቸው ብዬ ስለማስብ እኔ የማደንቃችሁ አንዷ YouTuber ነኝ። Okay። በተረፈ እኔ አሳድጊያቸው ብለሻል።
እንደዚህም የመባል ደረጃ ደርሷል ማለት
ምን አርገሽ share አርገሽልኝ አታቂም፣ አበረታተሽኝ አታቂም። ደውለሽ አንድ ቀን ብቻ ቸግሮሽ ደወልሽልኝና እንደዚህ እንደዚህ ያልሽኝ የደወልሽለት ሰው ስልክ አላነሳ ሲልሽ እኔ ከቤቴ ተነስቼ okay የባጃጅ ከፍዬ
ኧረ እንደዛ አይባልም በእናታችሁ
አገናኝቻለሁ። አለቀ። ታመሰግኝ ይገባል። እኔ አሳድጊያቸው share አርገሽልኝ አታቂም። በቃ comment ጽፈሽ አታቂም ምን አትይ። ስለዚህ ምንድን ነው ያሳደግሽኝ? እኔ በጥንካሬ ነው እዚህ ደረጃ ያደረስኩት። ሹሃዳ ያ አሜ። እሺ እኛ ማናቅም ስለ ምንጣፍ እንደዚህ አይነት ምንጣፍ አለ እንዴ ብለሽ መልስ መስጠት ሲገባሽ እንዲህ እንዴት ያለሽ እንዴ?
በመሀል እያዘነችላ ነው።
ገበያችሁ እንዳይበላሽና በእኔ ቻናል አይታችሁ እንድታስተካክሉ ነው። በቃ ሌላ ነገር አይደለም። ማናችሁም ሆናችሁ ምንም ሆናችሁ ማንም ሆነ ማንም አይታችሁ እንድታስተካክሉ ነው። አለ አይደለ? በቃ የሆነ ነገር ይሄ ነገር አለ ከተባለ አይታችሁ እንድታስተካክሉ ነው እንጂ እኔ ስም መጥራት ሳይሆን ስልክ ቁጥር ሁሉ እስከነ location ማስቀመጥ አቅቶኛል እንዴ? እኔ location አወጣለሁ ከፈለኩኝ። ምንድን ነው ዝም ማለት? አንዳንዴ ሲሸፋፈንም ሊመሰገን ይገባል ያ ሰው። አለቀ። ምንጣፍ በተፈጥሮ ምንጣፍ ነው።
እንግዲህ ነው በምንጣፍ ነው
ይሄ ጨርቅ ነው። እንደዚህ ከተጠቀለለና ከተቀመጠ ካልተረገጠ፣ ካልተለበሰ፣ ካልተቀመጥሽበት ይኸው ነው።
በ background ኡ ማለት
ገባሽ? ነጋዴ መጋዘን አስገብቶ የሚያስቀምጠው ለምንድን ነው? አርጅቶ ሊሸጠው እኮ አይደለም፣ አስወድዶ ሊሸጠው ነው። ስለዚህ ምንጣፍ የበሰበሰ ያልተረገጠ አዲስ ምንጣፍ ነው። ግን ያ ምንጣፍ የጅቡቲ ምንጣፍ ነው። መርካቶ ላይም አንዋር መስጊድ ጀርባ ነው የሚሸጠው።
እስከ ቦታው እስከ መሸጫው ቦታው
ደረጃ ያለው አለ፣ የሳውዲ አለ፣ የቱርክ አለ፣ የጅቡቲ ምንጣፍ አለ። የጅቡቲ ምንጣፍ በኮንትሮ መንገድ በኩል በጀልባ ነው ምናምን ይገባል እና ርካሽ ነው ደግሞ ስፈልግም አይሸጥም። የመርካቶ ደንበኛ ከሆንሽ አይሸጡትም። ያ ምንጣፍ ደንበኝነት ይበላሽብኛል ብለው አይሸጡም። አሁን እኔ እውነት ነው የምላችሁ ሲሄድ ጥሩ ቃል የሚሰጡኝ ለምን ደንበኝነታቸው እንዳይበላሽባቸው። ያ ነገር ግን ፈልገሽው አውቀሽው ዋጋው ነግረሽው አዎ ብለሽ ከገዛሽው ይሸጡልሻል።
አለቀ። አንዋር መስጊድ ጀርባ ነው ያለው መስጊዱ። ሱቁ እስከነ ሱቁ ነግራችኋለሁ። የሚሸጥበት ሁላ በደረጃ ነው። ሶስት አይነት ደረጃ ነው ያለው ምንጣፍ። ለምንድን ነው የሚጨምሩት? 5,000 ብር አንድ የምትሸጨው ይበቃሻል።
ብር ጨምሪ ጨምሮ
1,000 ብር ጥቅም እንደ 4,000 ብር ነው። በቃ 1,000 ብር ይበቃል። አንቺ ኮንሽ የምትሰፊው ይበቃሻል። 1,000 ብር እንዴ አራት በቃ ይበቃሻል።
ምን አገባችሁ?
ለምንድን ነው የሚጨምሩት? የዚህ ስንት ብር ልታስጨምሪ ነው? የዚህ ዘርፍ 700 ብር ስንት ልታስጨምሪ ነው? ይበቃችኋል። 5,000 ብር ይሄ ሁሉ quality አድርገሽ ሰርተሽ ይበቃሻል። አለቀ። በደንብ ነው የምታተርፊው፣ በደንብ ነው የምታገኘው። በቂሽ ነው፣ ከበቂሽም በላይ ነው። ይሄም ጨምራችሁ ስሩላቸው። ይሄ ላስቲክ እዚህ ዳር ላይ ያደረግሽው ላስቲክ ፍራሹ ሲረግብ ይመጣል። አሳፋሪ ነው። ሰው ሲቀመጥ መቶ ቁጭ ይላል አብሯቸው፣ እንዲቂጣቸው ጋር ይቀመጣል ተሰብስቦ አይይዝም። የሚይዘው ወይ ለ15 ቀን ነው ወይ ለአንድ ሳምንት ነው። 12 ፍራሽ፣ አራት ፍራሽ፣ 12 ትራስ 5,000 ብር ከበቂ በላይ ነው። በቃ አያስጨምርም። ጨምራችሁ ማዘዝ ትችላላችሁ። ገንዘብ ላልሽው መልስ ነው የሰጠውሽ። እኔ ሻጭ ነኝ። እኔን አትሸውጂም። የምትሸውዱን ሸውዱ።
ያው እንግዲህ ቪዲዮን እንደተመለከታችሁት ነው። በጣም የሚያስጠላ ዩቲዩበሮች ጸብ ነው ማለት ነው። ብቻ ሁለቱም አንድ አይነት ስራ እየሰሩ ስለሚገኝ ነው እዚህ ጸብ ውስጥ የገቡት ማለት ነው። የኔ ዕቃ ይሻላል፣ የኔ ዕቃ ይሻላል፣ ገንዘቡን ሁለቱም ስለሚያውቁት ብቻ እንደዚህ አይነት ነገር ከእናንተ በጭራሽ አይጠበቅም። ዩቲዩበሮች እንግዲህ ዩቲዩበሮች ማለት ነው። እንደዚህ አይነት ነገር አስተካክሎ ባካችሁን ባይ ነኝ ነው ማለት ለእኛም እንደው ሀሜተኛ አታስብሉን። ሳዲም በእርግጠኝነት ሳዲና ሊም ዝም አይሉም፣ አዲስ ቪዲዮ ይሰራሉ። እንግዲህ ምንም ማድረግ አይችልም። የ social media ጦርነት ነው ማለት ነው። ቁጭ ብለን ማየት ነው የሚጠበቅብን። ብቻ የዛሬው ቪዲዮ ይመስላል። እንግዲህ አሪፍ እንትን እንዳላችሁበት ተስፋ አደርጋለሁኝ። በሌላም እንግዲህ ገራሚ ቪዲዮ የምናል እንግዲህ እስከዛው ደህና ሁኑልኝ።